በኢትዮጵያ የስርዓተ ምግብ መዛባት ችግሮችን ለመቅረፍ በርካታ ስራዎች እየተሰሩ ቢሆንም አሁንም እንደ መቀንጨር ያሉ ችግሮች ያሉበት ደረጃ ከፍተኛ የሚባል መሆኑን የሚያሳዩት ቁጥራዊ መረጃዎች ችግሩን ጨርሶ ማጥፋት ረገድ ያልተሻገርናቸው እንቅፋቶች ብዙ ስለመሆናቸው የሚያመላክቱ ናቸው። ለአብነትም እንደ ህብረተሰብ ጤና ኢንስቲትዩት መረጃ ከሆነ እድሜያቸው ከ5 ዓመት በታች የሆኑ ከ5.8 ሚሊዮን በላይ ህጻናት የመቀንጨር ችግር አለባቸው። በኢትዮጵያ ሲቪል ማህበረሰብ ድርጅቶች ጥምረት የስርዓተ ምግብ ንቅናቄ ብሔራዊ ዳይሬክተር አቶ አበበ ቢምረው ሀገራዊ የመቀንጨር ምጣኔ በ2000 ዓ.ም ከነበረበት 52% መውረድ ቢቻልም አሁን ያለው ምጣኔ 39% መሆኑን በማንሳት ይህም በሀገር ኢኮኖሚ ላይ 16.5% የሚሆን አቅምን የሚያሳጣ ስለመሆኑ አብራርተዋል። የመቀጨጭ ሀገራዊ ምጣኔ ደግሞ በአንጻሩ 11% መሆኑ የተገለጸ ሲሆን በተለይም በህጻናት ላይ የሚታዩት የስርዓተ ምግብ መዛባት ችግሮች ተማሪዎች ወደ ትምህርት ገበታ እንዳይሄዱ በማድረግ በቀጣይ የሚኖራቸው ማህበራዊና ኢኮኖሚ ተጽዕኖ የጎላ ያደርገዋል ብለዋል።
Stunting አሁን ያለበት ሁኔታ እንደ ሀገር ያው ወደፊት ማጥናት ያስፈልጋል። 39% ላይ ነው ያለው። 39 ከመቶ ህጻናት 39ኙ የ stunting ችግር አለባቸው ማለት ነው። Stunting ማለት ደግሞ እንግዲህ በተለይ መቀንጨር የምንለው ነው በአማርኛው። ያ ደግሞ በአእምሮ ብቻ ሳይሆን በቁመትም ጭምር መቀንጨር ነው። እንግዲህ ለሀገር economically 16.5% የሚሆነውን ምጣኔ ያሳጣል ማለት ነው። በተለይ በኢኮኖሚ ላይ ከፍተኛ ጉዳት አለው። የትምህርት ምጣኔን መደጋገምን ያስከትላል። የ wasting የምንለው ደግሞ መቀጨጭ የምንለው እሱም 11% የሚሆኑ ህጻናት የመቀጨጭ ችግር አለባቸው። እንደ ሀገርም ትኩረት ተደርጎ እየተሰራ ይገኛል ይህንን ለመቀልበስ።
በኢትዮጵያ በህጻናትና እናቶች ላይ የሚስተዋሉ የስርዓተ ምግብ መዛባት ችግሮች የዓለም ጤና ድርጅት ካስቀመጠው ጣሪያ በላይ ነው የሚሉት በጤና ሚኒስቴር የስርዓተ ምግብ ማስተባበሪያ መሪ ስራ አስፈጻሚ ወይዘሮ ህይወት ዳርሰኔ በበኩላቸው የድህረ ምርት ብክነት መኖር፣ የምግብ ዋስትናና የጥራት ችግሮች ዋነኛ አጋላጭ ምክንያቶች ናቸው ብለዋል።
በዋነኝነት የዚህ የስርዓት የምግብ ዋስትና አለመረጋገጥ፣ በተለይ ደግሞ የድህረ ምርት ብክነት መኖር፣ ከግብርና አንጻር የአመረትነውንም በትክክል ከምርቱ እስከ ገበታ ባለው የምግብ ሰንሰለት ውስጥ የሚባክኑ ብዙ ምግቦች ወይም ደግሞ የንጥረ ነገር ይዘታቸው እንዲለቁ ይሆናል። ሌላኛው የምግብ ደህንነትና የምግብ ጥራት ጋር ያሉ ችግሮች ናቸው። ስለዚህ እነዚህ ሁሉ በአንድ ላይ በእኩል ድርሻና በተጠያቂነት ሲሰራ ነው የስርዓተ ምግብ መዛባት ችግር የሚቀረፈው። ሁሉም ባለድርሻ አካላት በተለይ ደግሞ የምግብና ስርዓተ ምግብ እንዲተገብሩ ድርሻ የተሰጣቸው ሴክተር መስሪያ ቤቶች አሉ። በእነሱ ሁሉ ትብብር የሚቀረፍ ነው።
ከዚህ ባለፈ በተለያዩ አካባቢዎች የሚስተዋሉ የጸጥታ ችግሮችና ተፈጥሯዊ አደጋዎች በኢትዮጵያ ከፍተኛ ለሆኑት የስርዓተ ምግብ መዛባት ችግሮች ሌሎች ገፊ ምክንያቶች ተደርገው ጠቅሰዋል። አቶ አበበ አክለውም የስርዓተ ምግብ መዛባት ችግሮችን ለመቅረፍ በጤና ሚኒስቴር አስተባባሪነት 16 በሚደርሱ ሌሎች ተቋማት የምግብና ስርዓተ ምግብ ሀገራዊ ስትራቴጂ እየተገበረ መሆኑ ተናግረዋል።
ካለው ነባራዊ ሁኔታ በመነሳት አሁን ያለንበት እንደ ሀገር የ malnutrition ችግር በጣም ከፍተኛ ደረጃ ላይ ነው ማለት ብለን መውሰድ እንችላለን። ለዚህ ደግሞ በርካታ ምክንያቶች አሉ። እንደምታውቀው የተለያዩ ግጭቶች አሉ በሀገራችን፣ ወቅቱን ያልጠበቀ ድርቅ አለ። ሌሎችም ሌሎችም ነገሮችም ከዚህ ከአዝመራ ጋር በተለይ ከግብርና ምርቶችና ውጤታቸው ጋር በተያያዘም በርካታ ክፍተቶች ስላሉብን እንደ ሀገር እሱን መሻገር አልቻለም። እንግዲህ ትኩረት ተሰጥቶ እየተሰራ ነው። መንግስትም ትኩረት ሰጥቶ እየሰራ ነው። ሁሉም ሴክተሮች 16 የሚደርሱ የ FNS implementing sector የሚባሉት ወይም food and nutrition strategy implementing sector የሚባሉት ትኩረት ሰጥተው እየሰሩ ነው ያሉ። ይህንን የሚያስተባብረው በበላይነት ጤና ሚኒስቴር ነው። የጤና ሚኒስቴር ደግሞ nutrition coordination office ኡ ነው። ስለዚህ ውጤት እናመጣለን ብለን እናስባለን።
ጤና ሚኒስቴር በበኩሉ ከምግብና ስርዓተ ምግብ ጋር የተያያዘ ፖሊሲ ማጸደቅ በተለያዩ ማስፈጸሚያ ስትራቴጂዎች አማካኝነት ችግሮቹን ለመቅረፍ እየሰራው ነው ብሏል። ወይዘሮ ህይወት እንደሚገልጹት መቀንጨርን ለማስወገድ በመንግስት ሲሰራ የቆየው የሰቆጣ ቃል ኪዳንም የመጀመሪያው ምዕራፍ አጠናቆ በሁለተኛው ምዕራፍ ላይ የሚገኝ ሲሆን በቀጣይ ዓመት ተጨማሪ 188 ወረዳዎችን በፕሮግራሙ ላይ ለማካተት የቅድመ ዝግጅት ስራ ላይ ይገኛል።
ከጤና ሚኒስቴር አንጻር ከተሰጠው ስልጣንና ኃላፊነት ከሌሎች መስሪያ ቤቶች ጋር በጋራ በመሆን የምግብና ስርዓተ ምግብ ፖሊሲ በ2018 አጽድቋል። እሱን ማስተግበሪያ የ10 ዓመት ስትራቴጂ ከ2021 ጀምሮ አሁን በዚህኛው በጀት ዓመት አምስተኛ ዓመታችንን ይዘናል። ይህንን ስትራቴጂ ደግሞ የበለጠ ለማፋጠን የሰቆጣ ቃል ኪዳን አለ። የሰቆጣ ቃል ኪዳን የመጀመሪያው ምዕራፍ በትግራይና በአማራ ጥሩ ተሞክሮዎችን ወስደን የሁለተኛው ምዕራፍ ወይም ደግሞ አሁን expansion የምንለው እስከ 2017 መዝጊያው ድረስ በ334 ወረዳዎች ሲተገበር ነበር። በ2018 በጀት ዓመት ደግሞ ተጨማሪ 188 ወረዳዎችን ጨምረን በ520 ወረዳዎች ለመተግበር እንግዲህ በደንብ እየሰራን የቅድመ ዝግጅት ስራዎችን እየሰራን እንገኛለን።
የሰቆጣ ቃል ኪዳን በ2002 ዓ.ም የስርዓተ ምግብ መዛባት ችግርን በተለይም መቀንጨርን ከ2 ዓመት በታች ባሉ ህጻናት ዜሮ የማድረግ ግብን ይዞ በሀገራዊ የፋይናንስ አቅም ላለፉት 9 ተከታታይ ዓመታት በ334 ወረዳዎች ላይ ሲተገበር መቆየቱ ይታወቃል።